ይህ በጠነው ጠቅላላ የድለላ ስራ ነው። ይህ ቻናል የተለያዩ የሚሸጡ መኪኖችን ይዞ በማምጣት የሚታወቅ የእናንተ ፈጣንና ቀልጣፋ ቻናል ነው። ዛሬ እንደ ወትሮ የባንክ ያለበት አዲስ በሚባል ደረጃ ያለ 2022 ሞዴል ኦባማ አይሱዙ ይዤላችሁ ቀርቤያለሁ። ስለዚህ የብዙዎች ምርጫ ስለሆነ አይሱዙ አንዳንድ ነገር እነግራችኋለሁ። ቪዲዮውን እስከ መጨረሻው እንድታደምጡ ጋብዣችኋለሁ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች አድማጭ ተመልካቾቼ እንዴት ሰንብታችኋል? ሰላማችሁን አላህ አብዝቶ አብዝቶ ያብዛ። በእኛ በኩል ሁሉ ሰላም፣ ሁሉ መልካም። ያው እንደተለመደው የተለያዩ የሚሸጡ መኪኖችን ይዞ በመምጣት የሚታወቀው የእናንተ ፈጣንና ቀልጣፋ ቻናል ዛሬ ደግሞ የባንክ ያለበት 2022 ሞዴል ኦባማ አይሱዙ ይዤላችሁ ቀርቤያለሁ። ስለዚህ ኦባማ አይሱዙ ስንት በእጁ ስንት ባንክ እንዳለበት ከሞላ ጎደል መረጃ ይደርሳችኋል። ቪዲዮውን እስከ መጨረሻው እንድታደምጡ ስንጋብዝ፣ ከዛ በፊት ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe እና like በማድረግ ቻናሉን እንድትቀላቀሉ እየጋበዝን፣ የቻናላችን ቤተሰቦች እንደተለመደው like እና share ማድረጉን እንዳትረሱ እያስታወስን፣ ጠቃሚ ምክር ካለ ከታች comment ላይ እንድታስቀምጡ እየፈቀድን፣ ይህ መግቢያ ላይ ይዤ የቀረብኩት 2022 ሞዴል ሲሆን ይህ መኪና real ከቤቱ እንደወጣ ነው። ምንም አይነት ነገር እላዩ ላይ የጨመረው የሚያስነካውም ነገር የለም። ሁሉ ነገር ፋብሪካ ነው። ቻንሲ፣ ሞተር፣ differential፣ ካምቢዮ፣ ቀለም፣ body ምንም አይነት ነገር እንደማትጠይቁኝ በሙሉ ልብ እርግጠኛ ሁኜ ነግራችኋለሁ። ለምን መኪናው አንድ አመት ከምናምን ነው በስራ ላይ የነበረው። ይህንን መኪና ባለቤቱ ብር ፈልጎ መሸጥ ስለፈለገ ነው መረጃውን ወደኛ ያደረሰን። ምናልባች ከፈለጋችሁት ብለን መረጃ አይናቅም ብለን ወደ እናንተ ይዘነው ቀርበናል። ይህን በዚህ ሁኔታ ላይ ያለ በጣም ንጹህ 2022 ሞዴል መኪና የባንክ 1 ሚሊየን ብር ብቻ አለበት። የባንክ 1 ሚሊየን ብር አለበት። ሰውየው ለእጁ 3 ሚሊዮን 500 ሺህ ብር እፈልጋለሁ እያለ ነው። ምናልባት እጁ ላይ ድርድር ሊኖር ይችላል የሚል ግምት ይኖረናል። ለእጁ ግን 3.5 ይላል። እሱ ላይ ድርድር ይኖረዋል የሚል ግምት አለን። የባንክ ግን real ነው፣ 1 ሚሊየን ብር አለበት። እንግዲህ ይህ እንደ መነሻ ከባለቤቱ ወደኛ የደረሰን መረጃ ሲሆን ይህን እንደ መነሻ ይዛችሁ ባለቤቱ ጋር ቀርባችሁ የባንኩንም አስመርምራችሁ እጁም ላይ ተደራድራችሁ መግዛት ለምትፈልጉ ሰዎች title ላይ በምናስቀምጠው ስልክ ቁጥር ብትደውሉ በፍጥነት መኪናና የመኪናውን ባለቤት ይዘን ከች እንላለን ወይም ያለበትን ቦታ እነግራችኋለን ማለት ነው። አይ ከዛ ፊት የምትጠይቁት ከባለቤቱ መስማት ያለባችሁ ነገር ካለ ወደ መኪናው ከመምጣታችሁ በፊት ወደ እኛ ብትደውሉ ባለቤቱን መስመር ላይ አስገብተን direct ባለቤቱን እንድታወሩት የምናደርግ መሆኑንም በደንብ ቃል እገባላችኋለሁ። ለምን ገበያ ማለት በግልጸኝነት ሲሆን ነው ልትግባቡ የምትችሉት። እኛ ፈረስ ያደርሳል እንጂ አይዋጋም ነው። የሸጭን መረጃ ለገዥ፣ የገዥን መረጃ ለሻጭ እንጂ እዚህ መሃል ገብተን ከአንድ ጎን ሁነን የምንሞግተው ነገር የለም። እንግዲህ ይሄን 2022 ሞዴል አይሱዙ ኦባማ እገዛለሁ የምትሉ ቻናል ቤተሰቦችና አድማጭ ተመልካቾቼ ካላችሁ title ላይ በማስቀምጠው ስልክ ቁጥር እንድትደውሉ እየፈቀድኩኝ፣ ለበለጠ መረጃ በ0960 86 86 66 በሚለው ስልክ ቁጥር ደውሉ። 0960 86 86 66 በሚለው ስልክ ቁጥር ደውሉ። በሌላ መረጃ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ እያልኩ የዛሬ ቪዲዮን እዚህ ላይ እዘጋለሁ።